ጋጋት ላይ በመጨረሻም ወይዘሮ አንዳን ወደ ቤቷ ልትሄድ ነው። እንደዚሁ አቶ ሳሚ ወዲያውኑ ይህን ኬክ ለመንገድ ይሆንሻል፣ መንገድ ላይ ትቀሚ እየበላሽ ትሄጃለሽ፣ በጣም አመሰግናለሁ እያለች ትመልሳለች። ምንም ችግር የለውም እያለም ይመልስ ጀመር። ወዲያውኑ እርስ በርስ ይታያሉ። በቃ ቻው አመሰግናለሁ እያለች ትናገራለች። ቻው ወይዘሮ አንዳን እያለ ይነግራት ጀመር። ትሄድ ጀመር። ዞር ትላለች መሀል መንገድ ላይ ጉኒን ተስፋ አትቁረጥበት አደራን አንዳንዴ ጠይቀው እሺ እያለች ትናገረች። ሰላም ግቢ ወይዘሮ አንዳን መልካም መንገድ ይሆንልሽ እሺ ቻው ብላ ወደ መኪናው ቀጥ ብላ ትሄድ ጀመር። በሌላ በኩል አይኖርና ደግሞ እንደዚሁ ወይዘሮ ጎልታን ቆመው በመስኮት ሁሉ ነገር እያዩ ነው ያሉት። አቶ ሳሚ እኔ ሁሉ ነገር አቶ ሶቢ ውስጥ እስከምገባ ድረስ እኔ እጠብቃታለሁ፣ አመሰግናለሁ እያለም ይናገራል። ረጅም መሰናበቻ ነው የሚሆነው፣ እርግጠኛ ነኝ ሩቅ ቦታ ልትሄድ ነው ማለት ነው እያለም እንደዚህ ጎልተን ታወራለች። ምናልባት እኮ እዚህ ጋር ሊሆን ይችላል የምትሄደው ማን ያውቃል እያለች እንደዚሁ ትነግራታለች፣ ለማረጋጋት እየሞከረች እንደዚሁ በመጨረሻም በቅናት መንፈስ ማበዷን ቀጥላለች። አይኑር ወዲያውኑም ይኸው ወደ ውስጥ እያለች ታወራ ጀመር። በመጨረሻም ስታልፍ ደግሞ አንዳንድ በመኪና ውስጥ ሆና ስታልፍ እንደዚሁ ካሉበት ይነሱና አፍጥጠው ያዩዋት ጀመር። እንደዚሁ አንዳንድ በሀሳብ ትወጣለች። ኬምሬም ፊት ለፊት ታጣለች። በዚህ ጋር ዙር፣ በዚህ ጋር ዙር እያለች ትናገር ጀመር። ያችን ቀፋፊ እንዳላያት መንገድ እንዳታለበለሽም ታይ ታይ አይባልም እንጂ በቅርብሽ እኮ ምራትሽ የምትሆን ምርት የምን ምራት ነው የምታወራው? አንተ ሰውዬ ያማል እንዴ? ካፍ የሚወጣው ይታወቃል እንዴ? ይቅር በለህ ምን አንስህን ንቅሰው ፈጣሪ ሆይ ቆይ ለምንድን ነው ይሄን በማያገባ የምገባው? ቆይ አንተ ሲጀመር መንገድን ተመልከት ዝም ብለህ እንደው እያለች ትናገረው ጀመር። በሌላ በኩል ደግሞ ባኑ እንደዚሁ እንዳረገዘች እንደዚሁ ለእናቷና ለባሪስ ነገርቻችኋለች። ይህ አይሆንም እያሉ እያበዱ ነው ያሉት። ይሄማ ሊሆን አይችልም እማ አልገባትም። ቆይ መቼ ነው ልትነግሪኝ ነበርኩ ያሰብሽው አንቺም ትክክለኛው ሰዓት ሲደርስ። አሀ እንደሱ ነው ልጁ አድጎ በመጨረሻ ማስፈረድ የማይችልበት ደረጃ ሲደርስ ማለት ነው። አለ ሶርደም እሱ ማመን አለባችሁ። ቆይ መጀመሪያ ይሄን ልጅ ወልዷለሁ የእብድ ስራ እየሰራሽ ነው። አትልፋ፣ ልታስቆመኝ አትችልም። እባካችሁ አቁሙ፣ እባካችሁ አቁሙ፣ እብድ እያለ ይሳር ጀመር። ባሪስ ተው እንጂ እያለች ትናገረው ጀመር። ባሪስ በሀሳብ ተውጧል። ባኑ መድኃኒትሽን ማቆምሽ ጥሩ አይደለም፣ ልጁ ቢኖሩም ራሱ ማለት ነው። እማ ልጅህን መጉዳት አልፈለገም፣ ግን ራስሽን እየጎዳሽ እንደሆነ እወቂም። አንተ አፍህን ዝጋ ባሪስ፣ ዝም በል እያልኩ ነው እያለች ወይዘሮ ብሩክ ትናገረው ጀመር። የኔ ወድ ሙሉ በሙሉ ሳይሳልሽ ይህንን መድኃኒትሽን ማቆም አይቻልም፣ ይከብዳል። ሙሉ ሕክምናውን ቆሻሻ ውስጥ እየጣልሽ ነው ያለሽ ውዴ። ስሚኝ ባኑ ልጄ፣ የአንቺ ነገርን ያስጨንቀኛል። የአንቺ ጤና ከምንም በላይ ያስጨንቀኛል። እማ እማ ይህን ልጅ እፈልጓለሁ እያለች ተናገረች። ይህን ነገር ከጉኒ ጋር መታወቂያ ልታደርጊ ነው? እሱም መቼም የማይፈጠር ነው ጅሎ። ይህን አጋጣሚ ይፈጥሯል እንደ አንድ መዝገር ተጣብቆብሽ ይቀራል። አልነግረውም። እስቲ ቆይ ይሄን ነገር እንዴት ነው መደበቅ የምችለው? እስቲ አስጫውችኝ እያለ ፓሪስ ይናገራል። ውጭ ሀገር እሄዳለሁ። Wow በጣም የሚገርም ሀሳብ ነው። እና ለሰዎቹ ምን ልነግራቸው ነው? ስሙ ባኑ፣ ይሄ ነገር ማየውን ነገር ነው። ጉኒ ከህይወታችን ለማስወጣት ሞክር ነው። አንቺ ደግሞ በተቃራኒ ጭራሽ እያሰርሽ ነው ያለሁት። ስለ ጉኒ እኔ ምንም ግድ አይሰጠኝም። እኔ ስለ አንቺ ይጨነቃሉ ውዴ እያለች ሀቢብሩ ታወራለች። ወዲያውኑ ግራ ተጋባች። እማ ይሄ ልጅ እወደዋለሁ እወደዋለሁ እያለች ትናገር ጀመር። በጣም በጣም እሺ፣ ችግር የለም እሺ፣ እሱ ደደብ ነው፣ እሱ አይገባውም፣ ምንም ነገር አይገባውም። ያኔ ምን ልትይ ነው? ቆይ ያኔ ልክጂ ነው እያለ እንደዚሁ ይናገር ጀመረ። እያወሩ እያለ እንደዚሁ ጋር ይገባል። ሰላም ስብሰባ ላይ ናቸው እንዴ? ግባ ግባ፣ አንተ ስብሰባ ክፍል እጠራለሁ እጠብቅሃለሁ እያለ ይናገር ጀመረ። ባኑ ተጨንቃ እንደሆነ ያህል ካህን ወዲያውኑ ወደ እሷ ገብቷል። ባኑ ደህና ነሽ አይደለም? አዎ ደህና ነኝ እያለች ፈገግ ትላለች። ወዲያውኑም እነሱ ፊታቸው እንደ ጣሉ ሲገባ እርግጠኛ ነሽ አይደለ እያለ ይጠይቃታል። ካህን ምንም አልሆነም ደህና ነኝ እያለች ትናገር ጀመር። ኢብሮም በፊቷ ስነግረው እሺ ቻው ብሎ ቀጥ ብሎ መውጣት ይጀምራል። ወዲያውኑ ባሪስ ይሄን ይመለከታል። ፈጠን ብለሽ እንዲሁም ካህን ጠበቅ አድርገሽ ብትይዙ ይሻላል። ወይሮ የሚያስቀር እሱ ብቻ ስለሆነ ባሪስ የምታወራውን ተመልከት። ጉኒ ወደ ህይወቱ ሲመለስ ዝም ብዬ ቆምኜ እንደማላይ ተመልከች። እሺ ይሄን ከጭንቅላትሽ እንዳታስወጪው ሁሌም ቢሆን እያለ ይናገርና ዝቶባት ቀጥ ብሎ ይሄድ ጀመር። ኢብሩ ተጨንቃለች። ካህንን መስዋዕት እንዲያደርግ ደግሞ እንድነግረኝ አልፈልግም። ባኑ ይሄ ውሸት ሚስጥር ሆኖ ሊቆይ አይችልም። ለልጁም ጥሩ አይደለም። ይሄን ነገር ሲያቃጥለን ይኖራል ለረጅም። እባክሽ በደንብ አስቢበት ነው ወሰኝ እያለች ትነግራት ጀመር። እባክሽ እባክሽ እያለች ትለምናታለች። በሀሳብም ትወጣለች። በኋላ እንዳትቆጭብኝ በኋላ እኛም እንደዚሁ እንዳንጎዳ እያለች ትናገር ጀመር። በሌላ በኩል ደግሞ እንደዚሁ ካህን ቁጭ ብሏል። ባህሪ ሲገባ ወደ ውስጥ ይቅርታ ወሬ እያወራን እኮ ያጠር ያለ የቤተሰብ ስብሰባ ይዞ ነው። የጉኒ ፍርድ በመጨረሻም እስከ ቀጠሯችን እስከሚደርስ እየጠበቅን ነው። እሺ ቀጥል፣ ምን ነበር የፈለገው? ባሪስ ስለዚህ ጉዳይ በጣም አስቤበታለሁ። ሽርክናችንን ለማቆም ወስኛለሁ። ምን እያለ ክው ይላል፣ ይስቃል። ይሄማ ቀልድ ነው እያለ ነው። አይ ቁም ነገር ነው ማለት እንዴት? ምን እያልክ ነው ያለው? እንዲህ በዚህ ሰዓት እንዴት ሊሆን ይችላል? እርዳታም በአሁን ሰዓት እኮ በጣም ያስፈልገናል። በጣም በጣም በሚያስፈልገ ሰዓት አቶ ካህን እያለ ይናገር ጀመረ። ወዲያውኑ አይ ከዚህ በኋላ እናንተ ያላችሁበት እኔ መኖር አልፈልግም። ምን ውስጥ ነው ያለነው? ቆይ እኛ ምን ያሳለፈውን ነገር ከአንተ ጋር ምን ያገናኘዋል? ቆይ በጭራሽ አይነካም። እሱም ያው ሆነው ግን ከእኛ ጋር ሆኖ እኔ ከእናንተ ጋር ሆኜ እየሰሩ ነው ያሉት። እኔም የቤተሰቤ ኃላፊነት ነው ከእናንተ ስጋ በመጨረሻም ባለኝ ስክራ ከዚህ በላይ ቤተሰቦችን ስም ማጥፋት አልፈልግም እያለም ይናገር ጀመረ። ካህን የቆረጠለት ይመስላል። ወዲያውኑ ይህን የሰማው ባሪስ ግራ ይገባል። ካለበት ይነሳል፣ ይሽከረከራል። ወዲያውኑ በሩን ይከፍታል፣ ይዘጋልምም። ወዲያውኑ ወደ እሱ ጋር መጠጋት ይጀምራልም። ግራ እየተጋባ ምን ማለት እንዳለበት በሀሳብ ተውጦ ይመላለሳል። ወደ መቀመጫው ይቀመጥና ይህማ የማይታመን ነገር ነው እያለ ይናገር ጀመር። ስማኝ፣ ከፈልጋችሁ ድርጅቱን ጠቅላላችሁ ሰሩ፣ አለበዚያ ግን እኔ ጠቀላል ነው ግን ሽርክና እዚህ ጋር ያበቃል። ቆይ ቆይ እቅድ ማውጥተሃል አይደል እንዴ? በቃ እንወያይበታም እንዴ? ቆይ ምንድን ነው? ምን ተፈጥሮ ነው በድንገት የሉ ነገር እሱ ምንም አልገባኝም እያለች እንደዚሁም እያለ ይናገር ጀመር። እንደዚሁ ኢብሩና ወዲያውኑ ባኑ ሲወጡ ማየት ጀመር። በመጨረሻም እኔ ላይ ነገር ሳስብ በመጨረሻም እኔ ላይ ነገር ስንት ነገር ሳስብ እኔ ተቀራርበን ቤተሰብን ሆነን እናስባለን። አንተ እንደዚህ ታደርጋለህ። እኔ የጉኒን ጥፋት ቆይ የሚደግም ይመስላል እንዴ? አይ በጭራሽ ባሪስ፣ ደጋግሜ ነገር ያለው እኔና ባኑ ጋር ምንም አይነት ነገር ቢፈጠር በራሳችን ውሳኔያችን በትክክለኛ ሰዓት ነው የሚሆነው። ገባ አይደለ? ትክክል። ስለዚህ እሱን እንድታውቀው እፈልጋለሁ እያለ ስላልኩ ነገር በጣም አዲሱበትን ውሳኔ እናሳውቀኝ እሺ እያለ ይናገረው ጀመር። በቃ ከልብ ነው ማለት ነው? አዎ ባሪስ ከልቤ ነው እያለ ይናገር ጀመር። መልስህን እጠብቃለሁ እያለ ይናገር ጀመር። በሀሳብ በጣም ይዋጣል። ካህን ቢሮውን ከፍቶ መውጣት ይጀምራል። ባሪስ በመጨረሻም ውርደቱን ተከናነበ፣ ግራ ተጋብቷል። ሌላ ከባድ የሆነ ጉብዳ ፊት ለፊቱ መጣ። በጣም ተናዶ ወንበሩን ይወረውረው ጀመር። ወዲያውኑ ይከፍትና እንደዚሁ በሩን እሱ መውጣት ይጀምራል። እንደዚሁ ባኑ ደግሞ ወደ ውጭ እየወጣች እያለ ካህን መምጣት ይጀምራል። ካህን ከመኪና ይወርዳል። ላናግርሽ ፈልጌ ነበር፣ ምን አዲስ ነገር አለ እያለ ይነግራታል። አሁን እየወጣሁ ነው፣ ሌላ ጊዜ። ደህና ነች አይደለ? አዎ ደህና ነኝ፣ ደህና ነኝ። ባኑ አንድ ጊዜ ቆሚ፣ ቆይ እባክሽ ላናግርሽ ፈልጌ ነበር አንድ ነገር ከጉኒ የሚገናኝ ነገር እየረበሽ ነው አይደለ? አይ እንዴት እንደዚህ ትለኛለህ? ቆይ ባኑ እባክሽ በቀላሉ እንደዚህ ጉኒ አርፎ የሚቀመጥ ሰው አይደለም። እሱ ያልፈራው አንድ ከባድ ነገር አለ። እባክሽ ንገረኝ። በቃ በቃ ሰልችቶኛል ነገር መሰለኝ። ጉኒ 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 በሚቀጥለው ሳምንት እንፋታለን። በቃ ከዚህ ሁሉ ነገር ያበቃል። በቃ የሱ ስም መስማት አልፈልግም፣ ማውራትም ሆነ አልፈልግም። ኡፍ እያለች ተናዳ ወደ መኪናው ትገባና ቀጥ ብላ እያበረረች ትነዳው ጀመር። በሌላ በኩል ደግሞ ጉኒ እንደዚህ ቁጭ ብሎ ከሲሜ ጋር እያወራ ነው ያለው። ምን እያሰብክ ነው ያለው? ስለምንም ምንም ማስብበት ነገር የለኝም እያለ ይጠጣል። ምንም በመጨረሻ ባልጠበቁ ሰዓት ሁሉ ነገር በመፈጠሩ በመጨረሻ በጣም ያሳዝናል። ብሎክ ጭንቅላት ላይ እንደፈሰሰ እሱን ስሜት በጣም አውቀዋለሁ እያለች ትናገር ጀመረ። እና አዲስ ለመጀመር ጉልበት ይኖራል? አይ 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 ጉልበቴን እየሰበሰብኩ ያሉት ይሄን ለመጨረስ ብቻ ነው። እያንዳንዱ እጃቸውን እሰጣለሁ፣ እዳቸውን አወራርዳለሁ እያለ ነገር ጉኒ በቀላሳችን ይቅርብክ። ነፍስህን ከውስጥ መጥተው ነው የሚያስቀርቀው፣ መተው ይሻላል። እውነቴን ነው የምልህ እያለ ይናገር ጀመር። አንቺን እሱን ያደረግሽው እያለ ይነግራታል። በትክክል ያደረግኩትን ጠየከኝ፣ ግን ቢያንስ በቀልሽን አግኝተሻል በመጨረሻም አይደለም? ፈርሃት ሞቷል፣ እናትሽን የገደለውን በዛም በጣም ተደስተሻል አይደለም? እና ያ ሁሉ ነገር ያረግሽ በኋላ በመጨረሻም ይህ ሁሉ ነገር በመፈጠሩ አንቺ አልተደሰትሽም? በመሞቱም ደስተኛ አልነበርሽም? ተይ እንጂ ሲማይ፣ ትንሽ ቢያንስ እኮ አረጋግቶሻል አይደል? እያለ ይነግራታል። አሁን ውስጤ እንደ በረዶ ቀዝቅዟል። ጉኒ እናቴ ሞታለች፣ እሱ መጥፎ ነው። ዝም ብዬ እየኖርኩ ነው። ለምን እንደምኖር ራሱ ግራ እየተጋባሁ ነው ያለሁት። ባዶ ነው የሆንኩት። ከዚህ በኋላ ማንም የምወደውን ጎዳውለት ሰው የለኝም። ባዶ ነው የሆንኩት በአንዴ እያለች ትናገራለች። ፍርሃት ሁሉንም ፍራቼን ወስዶ እሱም አብሮ ተሞተ። በመጨረሻ በቃ ባዶ እጄን ቀርቻለሁ እያለም እንደዚሁ እያለች ትመልስለት ጀመር። አሁን ውስጤ ጨለማ ነው፣ ምንም ብርሃን የለም እያለች እየተነጋገሩ ነው ያሉት። ራቅ ተብሎ ደግሞ የኮሚሽነር ሰርፈር መኪና ቆሞ ከጓደኛው ጋር ቁጭ ብሎ መኪና ውስጥ እየተከታተላቸው ነው ያለው። የምትደውላለች ወይለው የኔ ውድ አሁን ማውራት ትችላለህ እንዴ? አዎ ምን ነው እያለ ይጠይቃታል። ይሄ ትንሽ ላይ እቅዴ ላይ ለውጥ አለ። የሲንም እናት ታማ በመጨረሻም ሆስፒታል መሄድ አለባት እና እናቴን መኪናዋን ሰጥቻታለሁ። ልብስ ደግሞ በመጨረሻ ለመግዛት ወደ ታክሲ ልሄድ ነው እያለች ትናገር ጀመር። አንተ እየሄድክ ነው ያለው? የት ነው ያለው? እያለች ጠይቀው ጀመር። እየመጣሁ ነው፣ በቃ አንድ አይነት ሰዓት ላይ እንደርሳለን። በነገራችን ላይ ደግሞ አንድ ያልነገርኩ ነገር አለ እያለች ነግረው ጀመር። ኬምሬና ዜነብ ደውሎ ነበር እና አዲስ ስራ ሊጀምሩ ነው እና የእኛን ቀለበት ሊያዘጋጁ እና ሰላም አክርሽ ያልኳቸው። እሺ ጥሩ አደረግሽ። በመጨረሻም ትናንት የት እንደምናደርግ የት ስንጠይቁኝ ነበር። ቤት ነው አይደል የምናደርገው ቀለበታችን? አዎ እያለ ይመልሳል። እንደዚሁ ጉኔና ሲሜ ሲነሱ ማየት ይጀምራል። ወዲያውኑ የፈለግሽበት አንተም የፈለግከውን ተናገር። እኔ የኔ ውድ አንቺ የአንቺ ደስታ ነው የሚያስደስተው። ይሄን ነገር ማውራት አለብን። በ30 ደቂቃ ውስጥ ከመገናኘታችን አይቀርም። እሺ ቻው፣ እናወራለን። በቃ እሺ ቻው ቻው ማሬ እያለ ስልኩን ይዘጋው ጀመር። እንደዚሁ ታክሲ ለመቆም ትሞክራለች። ታክሲ ሲቆምላት ዴመት ወደ መኪናው ገብታ ትሄድ ጀመር። በሌላ በኩል ጉዚ ደግሞ እንደዚሁ የስራ እድል አመቻችለውለታል አቶ ሳኪብና ጓደኛው። አቶ ሳኪብ ውጪ ሲሆን ሁሉ ነገር ይለያያል። እውነቴን ነው የምልህ፣ አትጨናነቅ፣ ሁሉ ነገር እናስተካክላለን። ግን አልችልም፣ ይሄን መቀበል አልችልም። እውነቴን ነው የምልህ፣ በጣም ይከብዳል። ልጄ ራስን ድርጅትን ማቋቋም አቅም አለ፣ ራስን ታንቀሳቅሰዋለህ። እኔ ምንም አልገባም አቶ ሳኪፍ፣ ምንም አይነት ነገር የሆንኩ ቋንቋ አልችልም እኮ ማይሆን ነገር እኮ ነው እያለኝ ነገር ጀመር። ትለምዳለህ፣ ችግር የለውም ግን እኮ አይሆንም፣ አይ አይመስለኝም፣ እኔ የምችለው አይመስለኝም። እውነቴን ነው የምልህ፣ እውነቴን ነው ኩዚ፣ አንተ ላይ ያየነው ብርታትና አንተ ላይ ያለው የስራ ኃይል እውነቴን ነው የምልህ እኛን በጣም ብዙ ነገሮችን እንድናተርፍ አድርገሃል። አንተ ማንም ሰው የሌለ ነገር አለ፣ ግልጽነት አለ፣ ግልጽነት ይህን ደግሞ እኛ እንፈልገዋለን። ይሄ ደግሞ ለአንተ ቆንጆ ነው፣ ለእኛም ቆንጆ ስለሆነ ነው እና ይሄን እንደ እድል እንድታስበው እፈልጋለሁ። እኛ አንተም እንድትለወጥ እንፈልጋለን። አንድ ነገር ከፈለክ በመጨረሻ የፈለከውን ነገር በማድረግ እናውቃለን። የማያቅት ነገር አይኖርም። አሁን አዲስ ስራ ይኖራል። ስለዚህ ጥሩ ይሆናል። ግን ግዛ ያላለቁ ችሎቶች አሉኝ እኮ ስለ እነሱ ምንም ነገር አታስብ፣ ይስተካከላሉ። ሁሉም ችሎቶች ደግሞ በመጨረሻም ይስተካከላሉ። አንተ ያለሁበት ትክክለኛው ግን ነው። አንተ የኛ ሰው ነህ። ስለዚህ እኛ እንረዳለን። እውነቱ ለመናገር ከማንም ወገን አይደለም። እኔ ከራሴ ጋር ሆኜ ሁሉ ነገር ሰዎች ለምን ለውጥ እየሞከርኩ ነው ያሉት። እኔ ገንዘብ ራሱ ትልቅ ህልም ምናምን የለኝም። ትንሽ ነገር ይበቃኛል። የእኔ ዋናው ነገር ለሰው የገባቸውን ቃሎችን መጠበቅ ነው። ይሄ ነው በቃ በቃል መገኘት ነው። ይሄን ብቻ ነው የምፈልገው እያለም ይናገር ጀመረ። በሌላ በኩል ፍርድ ቤት ውስጥ ከቀናት በኋላ በመጨረሻም እንደዚሁ ጉኒ ከባኑ ጋር ሊፋታ ቁጭ ብለዋል። እርስ በርስ ይታያሉ። ፓሪስም ውስጥ ላይ ቁጭ ብለዋል። ፍርዱ በመጨረሻም ክርክሩ ከተደረገ በኋላ ችሎት ይሰጥ ጀመር። በመጨረሻም እንደዚሁ ዳኛው የፍቺ ነገሩ ይሰጥ ጀመር። ጉኒን ካየ በኋላ በጣም ሁሉ ነገር ካየ ተናዶ ከረባቱን የመዘ ይወጣል። ባኑ ዞርም ብላም ታየው ጀመር። ባኑ በመጨረሻም ተፋታች። በሌላ በኩል ኩዚ ደግሞ ስራውን ተቀብሎ ወደ ተባለው ቦታ እያመራ ነው ያለው። በመጨረሻም ደግሞ አንተ ከሲናረ ጋር ምንም አይነት ምንም ነገር አያያዝም። ስለዚህ በመጨረሻ ምንም አይነት እኛ ህጋዊ ግዴታ ስለማይኖርብን ኩዚ በመጨረሻም ይሄን ገንዘብ ለአንተ ይገባል ብሎ ስላሰበ ተቀበል እያለ ይናገር ጀመር። ግራ ይገባል። ውሰደው እያለም ይሰጠው ጀመር ገንዘብ። በመጨረሻም እንደዚሁም ጉኒ በመጨረሻም ባዶ እጁን ስለቀረ ኩዚ ገንዘብ አጽፎ አሰጥቶታል። በጣም ይናደዳል። ካለበት ይነሳና መውጣት ይጀምራል። ወዲያውኑ ቼኩን አስሬ ማየት ይጀምራል። የተጻፈውን ገንዘብ ካየ በኋላ እዛው ቼኩን ይጠቃልለው ይጨመድደው ጀመር። ቀጥም ብሎ ይወጣል። ወዲያውኑ ወደ አንድ ቦታም ከሄደ በኋላ እንደዚሁ አንድ ሰው ማግኘት ይጀምራል። ካገኘም በኋላ እንደዚሁ ሽጉጥ መግዛት ይጀምራል። በመጨረሻም እንደዚሁ ጉኒ ያጎዱትን ሰዎች ሊገል ይመስላል። ሽጉጡን ከተቀበለ በኋላ ከቶ ዞር ማለት ይጀምራል። አመሻሽ ላይ በመጨረሻም ቀለበቱ እንደዚሁ እየተከናወነ ያለው የኮሚሽነር ሰርፈርና እንደዚሁ የዴኒስ እንደዚሁ የአይኑር ልጅ እንደዚሁ ኩዚ እንዳየ ወንድም ኩዚ መጣ እያለ መነሳት ይጀምራል። ካለበት ይነሳል። ኩዚ ኩዚ እያለ ያራል። ኩዚ ኩዚ እያለ እንደዚህ ሲጠራ ኬምሬን እንዳየች ትደነግጣለች። አንተ ጎረምሳ ምን ትሰራለህ? ጉልተን ና ቁጭ በል እንጂ እያለች ትናገራለች። ወዲያውኑ ኬምሬና ኩዚ ይታያሉ እርስ በርስ። ኩዚ አንተን እየጠበቅን ነበር እያለች ደግሞ ዴኒስ ዘላ ትስማለች። ያው ራሷን ደብቃ ነበር። ሙሽሮች አበባ መስላችሁ የለ እንዴ እያለ ይናገር ጀመር። ወዲያውኑ ወደ እነሱ ጋር መጠጋት ይጀምራል። እንኳን ደህና መጣ እያለች ታቅፈዋለች። አመሰግናለሁ፣ እንኳን ደህና መጣ ጓደኛዬ እያለ ይተቃቀፋሉ። ሰርፈርና ኩዚ ሰርጉ ሊከናወን ይመስላል። ኬምሬ እያለ ይነግራታል። ወዲያውኑ አንተ ዳዳኝ አቅርብ እያለ እቺ ትናገር ጀምራ እየሮጠች ሄዳ ወዲያውኑ ታቅፎና ትስሞ ጀመር። ወዲያውኑ ቀለበት ስለ እግሩ እንድትኖር ስንጠብቅ ነበር። ምን ነው ትክሶቹ አለ እንዴ እያለ ይጠይቅ ጀመር። አንተ ነህ ቀለበት ነው የምታስረን ኩዚ። ኧረ አይሆንም፣ ትልቅ ሰው እያለ ብልግና ነው። ምንም ይሁን ምንም በቃ ለሚትም ፈልጌ ነው፣ ትእዛዙ ከላይ ነው። እባክህ ኩዚ እባክህ አታስከፋኝ እያለች ነግረው ጀመር። እሺ በቃ እሺ እያለ ወደ እነሱ ጋር መጠጋት ይጀምራል። የምሬ ወዲያውኑ እንደዚሁም ስለተዘጋጉ ምግቡን ይዛ ቀጥ ብላ መሄድ ትጀምራለች። በመጨረሻም ሁሉም ሰው ቆሞ ዛሬ በጣም ደስ ብሎኛል እያለ እየተነጋገረ ነው ያለው። ፎቶ ይነሳል። እንደዚህ አይነት እድል ሲሰጠኝ ለመጀመሪያ ጊዜ ሁሉ ነገር ሳይ እያለ ያስብ ጀመር። በመጨረሻም እንደዚሁ በትውስታ ውስጥ ሄዳለች። ዴሜት መልሽልኝ እንጂ እያለ አሊስ ጠይቃት እያለ ያለው ነገር እንዴት እንግዲህ ዴሜት ማለት ለእኔ እህቴ ናት፣ ሁሉ ነገሬ ናት እያለ ያወራ ጀመር። እንቁዬ ናት፣ እንደ አልማዝ ነው የምንከባከባት፣ አደራዬ ናትም እያለ እንደዚሁ ማውራት ይጀምራል። እኔ እሷን በጣም ነው የምወዳት፣ እውነቱን ለመናገር ከእህትም በላይ ናት። በጣም የምወደው ጓደኛዬ አደራ ናት እና በጣም ነው የምንከባከባት። አንድ እምባ በመጨረሻም በወረደ ቁጥር ሙሉ ዓለምን ባቃጥል ደስ ይለኛል እያለም ይናገር ጀመር። ሁሉም ሰው በአግርሞት እያየን ያለው እሷ ለእኔ ትልቅ ቦታ ነው ያላት፣ በጣም ትልቅ ቦታ። ይሄ ሰውዬ በቅርብ ጊዜ ነው ወደ እሷ ህይወት የገባው፣ የተዋወቅኩትም ከእሱ ጋር፣ እሱም በማወቄም በጣም እድለኛ ነኝ እና በጣም ደስተኛም ሰው ነኝ። ከጓደኝነቱ ለሁሉም ነገር አመሰግነዋለሁ እያለም ይናገር ጀመር። እህቴ ለሱ በመስጠቴ በጣም ደስተኛ ሰው ነኝ እያለም ይናገር ጀመር። እርግጥ ነው በጣም ጥሩ ነገር አላደርኩም፣ ግን የማይፈዙ ነገሮችን ታዋቂ አይደለሁም፣ ግን አሳጥሯለሁ፣ ብዙም አሳጥሯለሁ፣ አትጨናነቁ እያለ ይናገራል። ጠንካራ ሰው ነህ። ስለዚህ ጥንካሬን ደግሞ ምን እንደሚፈጠር እያወቅክ በመጨረሻም እህቴን ደስተኛ ለማድረግ መረጥክ እያለ ይናገር ጀመር። ብዙም ብለው ነገር የለም፣ በቃ ደስታ እመኝላችኋለሁ ሁሌም ቢሆን እያለ ይናገር ጀመር። ወዲያውኑ እንደዚሁ የተባረከ ቤተሰብ ለመመስረት ፈጣሪ ይርዳችሁ እያለም ይናገር ጀመር። አይኑን ዝቅ እያደረገ ወዲያውኑ እንደዚሁ በሀሳብ ይዋጣል። ፈጣሪ የሚዋደዱ ሰዎችን አይለይም እያለም ይናገር ጀመር። ወዲያውኑ ቀለበቱን ያነሳና እንደዚሁም ሁለቱ እጅ ላይ ማድረግ ይጀምራል። በመጨረሻም የኮሚሽነር ሰርፈር ለሚያደርግ ጀመር። በመጨረሻም ይህን ካደረገ በኋላ ቀለበት ያነሳና እንደ ባህላቸው መቁረጥ ይጀምራል። መልካም እድል እያለ ይናገር ጀመር። ያቅፋታል፣ ይስማታል፣ በደስታም ይሳሳማሉ። በቃ አይዞሽ እንኳን ደስ ያለሽ እያለ ይናገር ጀመር። ወንድሙ ኮሚሽነር ሰርፈርም እንደዚሁ ይተቃቅፍ ጀመር። እንኳን ደስ ያለ ወንድሜ እያለ ይናገር ጀመር። ቆይ እኔም ማቀፍ እፈልጋለሁ እያለች ይናገር ጀመር። ወዲያውኑ ኩዚ ግን መውጣት ይጀምራል። እንደዚሁ ዴሜት ዴሜት እንኳን ደስ ያለሽ እያለች ትስም ጀመር። በመጨረሻም ኩዚ ሲወጣ ደግሞ ኬምሬ በመጨረሻም ትከተለው ጀመር። ኩዚ እያለች ትጠራው ጀመር። ወዲያውኑ ይቆማል። ወዲያውኑ አይን ላይን ይተያያሉ። ምን ነው ምን ሆነ ነው እያለች ትናገረው ጀመር። ከአይኖቹ እንባ የሚፈስ ይመስላል። ወዲያውኑ ምን ነው ምን ሆነክ ነው እያለች ትጠይቀው ጀመር። አይ እያለ ማውራት ያቅተው ጀመር። አይዞክ እያለች ትነግረው ጀመር። ወዲያውኑ ኮቱን ትነካዋለች። ወዲያውኑ እርስ በርስ ይተያያሉ። በመጨረሻም እንደዚሁ እሱ አንገቱን አቀርቅሯል። ፊቱን ትነኳለች፣ ትዳሳሷለች። አይን ላይን ይታያሉ። ወዲያውኑ እንደዚሁ እየተያዩ ያለም ከንፈሩ ጋር መጠጋት ትጀምራለች። ኩዚም በመጨረሻም ግጥም አድርጎ ይስማት ጀመር። እርስ በርስ ይሳሳማሉ። እንደዚህ ግን ሲፈጠር በመጨረሻም ጉኒ ቆሞ ሁሉ ነገር ማየት ይጀምራል። ሲሳሳሙ በመጨረሻም እንደዚሁ በንዴትም ወደ ኪሱ መግባት ይጀምራል። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ኩዚ በመጨረሻ ምን አይነት ውሳኔዎች ሊወስን ይችላል? ከኬሜሪ ጋር አንድ ላይ ሊሆን ይችላል ወይ? ጉኒስ በመጨረሻ ከኪሱ አውጥቶ ሽጉጥ እንደዚህ ሁለቱም ሊደፋቸው ይችላል ወይ? ምን አይነት ነገር ሊፈጠር ይችላል? እንደዚሁ ኮሚሽነር ሰርፈርና እንደዚሁ ዴሜት በመጨረሻ ትዳራቸው እንዴት ነው የሚሆነው?
ባኑ ያረገዘችው? በመጨረሻስ እንደዚህ ጉኒ ሲሰማ ምን ሊፈጠር ይችላል? በመጨረሻ ምን አይነት አዳዲስ ነገሮች ይፈጠራሉ? የሚሉትን በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ ደግሞ እስከ like አድርጋችሁ ቪዲዮን like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁን የኮዱ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩም ቻው።